ቅዱሳን በያላችሁበት የእግዚአብሔር ሰላም ይብዛላችሁ። ወንድማችሁ ሳሙኤል ነኝ። ተመልሼ መጥቻለሁ። የእግዚአብሔርን ቃል ከእናንተ ጋር ለመከፋፈል እፈልጋለሁ። የምትገቡ ሰዎችን አይቼ መቀጠል እፈልጋለሁ። ሁሉ ሰላም ነው ወይ? ደህና ናችሁ? እግዚአብሔር ይባረክ። እኔ በጣም ደህና ነኝ። ምናልባት ትንሽ ቆየት ብዬ ነው የገባሁት። በዚህ ሰዓት live ገብቼ አላቅም። የተወሰኑ ሰዎችን ግን ካገኘው ቀጥዬ መናገር እፈልጋለሁ። እስከምትገቡ ትንሽ መጠበቅ እችላለሁኝ። ሁሉ ሰላም ነው? እንደምን አላችሁ? አዎ፣ አሁን ሰዎች ስትገቡ ትታዩኛላችሁ። ሻሎም ሻሎም። ዱሬቲ፣ ሚሚ፣ መኮንን፣ ሁሉ ሰላም ነው? ሁሉ ደህና ነው? ጌታ ኢየሱስ አብዝቶ ይባርካችሁ። ይህንን ሰዓት ለ live ተጠቅሜው አላቅም። ነገር ግን የተወሰኑ ሰዎችን ካገኘሁኝ ዛሬም ትንሽ የእግዚአብሔርን ቃል ከእናንተ ጋር መከፋፈል እፈልጋለሁኝ። እግዚአብሔር አምላክ አብዝቶ ይባርካችሁ። ድምፄ ጥሩ የሚሰማ ከሆነ እንደሚሰማ ንገሩኝ። እድላዊት፣ ተስፋነሽ ሰላም ናችሁ ወይ? ሁሉ ደህና ነው? እግዚአብሔር ይባረክ። አብኒ ቆንጆ እና ውብነሽ፣ ዱረቲ፣ እግዚአብሔር አምላክ አብዝቶ ይባርካችሁ። የምከፋፈለው ቃል አለኝ ከእናንተ ጋር። ጌታ ኢየሱስ አብዝቶ አብዝቶ ይባርካችሁ። የእግዚአብሔርን ቃል ነው ከእናንተ ጋር ለመከፋፈል የመጣሁት። ዛሬ ርዕስ በኋላ አስቀምጥለታለሁኝ። ራስን ከሰዎች ጋር አታወዳድር በሚል ርዕስ ነው ከእናንተ ጋር የምነጋገረው። ወደ ርዕሴ እየገባው እናንተ እንደሚሰማ ድምፄ ጥሩ እንደሆነ ንገሩኝ። ራስን ከሌሎች ጋር አታወዳድር የሚለውን ነገር ለመናገር እየተዘጋጀው አንዳንድ የታዘብኳቸውን አንድ መግቢያ ነገር ከእናንተ ጋር መነጋገር እፈልጋለሁ እና መግቢያ መናገር የምፈልገው ምንድን ነው፣ ፌስቡክ ላይ ሌላ account፣ ድራቢ account ያላቸው ሰዎች አሉና ያንን ድራቢ account ኣቸውን ያላመኑበትን ነገር ለማድረግ ነው የሚጠቀሙበት። እና እነዛን ሰዎች ስመለከት አንድ ነገር ትዝ አለኝ። አንድ ነገር ትዝ አለኝ። ድሮ በአባቶቻችን ዘመን ቤት ይሰሩና የስርቆት በር የሚባል አላቸው እና ታስታውሱ እንደሆነ ትላልቅ ቤቶች ከዋና በር መግቢያው ያለ ትንሽዬ በር በጓሮ በኩል ሊሆን ይችላል እና የስርቆት በር ይባላል። እና በዛ በር ወጥተው የሚያደርጉት ነገር በሙሉ እነሱ ያደረጉት እስከማይመስላቸው ድረስ ያቺን በር ለስርቆት ይጠቀሙባታል። እና ይሄ ምናልባት እናንተ በዚህ ዘመን ያለን ወጣቶች ብዙም አናስተውለው፣ ግን በድሮ ዘመን በአባቶቻችን ዘመን የነበረ የቤት አሰራር ስነ ስርዓት ነው እና የስርቆት በር የሚባል አለ። Anyways፣ ዛሬም ደግሞ የስርቆት account ያላቸው ሰዎች አሉና በእነሱ ስም ስላልሆነ ብቻ account ኡ ማንነታቸው ስላልታወቀ ብቻ ያንን ነገር የሚያደርጉት እነሱ እንደሆኑ እስከማይሰማቸው ድረስ በዛ በስህተት ስም የከፈቱትን account ለርክሰት፣ ለስድብ፣ ለተለያየ ነገር የሚጠቀሙ ሰዎች አሉና እንግዲህ ማን እንደሆነ አላቅም፣ ማናችንም አናቅም የዛ account ባለቤት። ግን አንድ ነገር ማወቅ እንችላለን። ከሚናገረው ነገር ተነስተን በዙሪያችን ያለ ሰው እንደሆነ መረዳት እንችላለን። ስለዚህ ያንን ሰው ማንነቱን ባናውቅም እሱ ግን በዛ account ውስጥ ወይንም እሷ ግን በዛ account ውስጥ ስላለች ልመክር እወዳለሁ። አያችሁ፣ አንድ ጊዜ አንድ ሰው ተደበደበ አሉና ተደብድቦ በማጅራት መቺዎች ተመታና ያ ሰውዬ ልክ ከኋላ መጥተው ነው በድንጋይ የመቱት። ከወደቀ በኋላ እነሱ የሚዘርፉትን ዘርፈው ሁሉንም ነገር አድርገው ጸጉሩን ላጭተውት ሄዱ እና ጸጉሩን ላጭተው ሲሄዱ ጊዜ ሰውየው ሲነሳ ተዘርፏል እና ወይኔ ወይኔ ብሎ ሊጮህ እንደዚህ ሲል ጊዜ ጸጉሩ የለም እና እንደዚህ ሲነካ ጸጉሩ የለም። ከዛ ምን አለ አሉ፣ እኔ የሆንኩኝ መስሎኝ ነው አለ አሉና ጸጉሩ ስለተላጨ እሱ እሱ የማይሆን መሰለው። አንዳንድ ሰዎች account ስለቀየሩ እነሱ እነሱ የማይሆኑ እስኪመስላቸው ድረስ ክፋትን ያደርጋሉ። አያችሁ፣ ምክሬ በተሳሳተ በማይታወቅ account ፌስቡክ account ከፍተሽም ሆነ ከፍተህም ሆነ የምታደርገው አንተ እስከሆንክ ድረስ ሰው ላያውቅ ይችላል እንጂ እግዚአብሔር ግን ያውቃል። ስለዚህ አንዳንድ ሰዎች ልብሳቸውን ሲቀይሩ እነሱ የማይሆኑ ይመስላቸዋል። አሁን የምመክረው በድብቅ ስለሚደረጉ ነገሮች ነው። ከሰዎች ልንደበቅ እንችላለን፣ ከእግዚአብሔር ግን ልንደበቅ አንችልም። ስለዚህ እኛ እኛ እንዳልሆንን እያሰብን የምናደርገውን ክፋት ማቆም አለብን ማለት ነው። ጌታ ኢየሱስ ይባርካችሁ። እቺ ትንሽዬ ከታዘብኩ የምመክራችሁ ምክር ነው። ምክንያቱም እውነት ነው፣ ኃጢአትን እርክሰትን ሰዎች ሲያደርጉ ከሰው ሊደበቁ ይችላሉ፣ ግን ከእግዚአብሔር መደበቅ አይችሉም። እግዚአብሔር በረዳን መጠን በሰውም በእግዚአብሔርም ፊት ንጹሐኖች ሆነን እንድንገኝ እግዚአብሔር ይርዳን። ምናልባት በመልእክቴ ግር እንዳላሰኘዋችሁ እርግጠኛ ነኝ። ዋና ይህንን ሀሳብ እንዳስብና ይችን አጭር መልእክት እንድናገር ያደረገኝ በማይታወቅ account ወይንም ደግሞ የእነሱ አሁን የኔ ስም ሳሚ ሙሉጌታ ነው። ከሳሚ ሙሉጌታ ውጪ ሌላ account ከፍቼ እርክሰትን መናገር ብጀምር ሰዎች አያውቁኝም፣ ግን still እርክሰቱን የማደርገው የምናገረው እኔ ነኝ። አያችሁ፣ እግዚአብሔር ለዛ ነገር እኔን ምን ይለኛል? ይጠይቀኛል። Account ኤ ስለተቀየረ ሰዎች ስላላወቁኝ ያ ነገር ከኔ ጋር አይገናኝም ማለት አይደለም። ኢየሱስ ጌታ ነው። ወደ ዋና ሀሳቤ ልምጣ። ዛሬ የምናገርበት ሀሳብ ምን የሚል ነው? ራስህን ከሰዎች ጋር አታወዳድር። ራስሽን ከሰዎች ጋር አታወዳድሪ። እና ራሳችንን ከሰዎች ጋር ካላወዳደርን ይሄ የውድድር ዓለም ነው። ሰዎች ራሳቸውን promote ለማድረግ፣ exaggerate ለማድረግ፣ ከፍ ለማድረግ የማይጥሩት ጥረት የለም እና ተወዳዳሪዎች ካልሆንን ዝቅታ ስፍራ ላይ እንገኛለን። የተለያየ ምክንያቶችን ልትጠቅሱ ትችላላችሁ። ነገር ግን እንደ ክርስቲያን ሰው ራሱን ማወዳደር ወይም ማነጻጸር ትክክል ነኝ አይደለሁም፣ የሚሄድበት መንገድ ቅን ነው አይደለም የሚለውን ነገር ራሱን ሊፈትሽበት የሚገባ ብቸኛ መንገድ መጽሐፍ ቅዱስ ነው። ስለዚህ በመጽሐፍ ቅዱስ ነው ራሳችንን ልንመለከት የሚገባ። ዛሬ ከመጽሐፍ ቅዱስ አንድ ሁለት የተወሰኑ ጥቅሶችን አነሳና ሰዎች ከሰዎች ጋር ሲወዳደሩ፣ በተለይ ኢየሱስ ክርስቶስ በምድር በነበረበት ጊዜ ሰዎች ከሰዎች ጋር ሲፎካከሩ፣ ሰዎች ከሰዎች ጋር ሲወዳደሩ የነበረበትን አንድ ሁለት ነገር ተመልክቼ ከዛ የምንወስደውን ትምህርት እንደምንወስድ የሆነ ነገር እንደሚቀርልን ተስፋ አደርጋለሁ። መጽሐፍ ቅዱሳችንን ወደ ሉቃስ ወንጌል ምዕራፍ 18 ከቁጥር 10 ጀምሮ አራት ቁጥሮችን አነብላችኋለሁ እስከ 14 ድረስ አንድ ታሪክ እንመለከታለን። ኢየሱስ ለዘላለም ጌታ ነው። ቁጥር 10 ላይ እንዲህ ሲል ሁለት ሰዎች፣ okay፣ ምሳሌ ነው እየነገራቸው ያለው። ምን ብሎ እንዲህ ብሎ ነገራቸው ይላል። ቁጥር 10 ላይ ሁለት ሰዎች ሲጸልዩ ወደ መቅደስ ወጡ። Sorry፣ ሊጸልዩ ወደ መቅደስ ወጡ። አንዱ ፈሪሳዊ፣ አንደኛውም ቀራጭ። ፈሪሳዊው ቆሞ በልቡ ይህን ሲጸልይ እግዚአብሔር ሆይ እንደ ሌላ ሰው ሁሉ ቀማኞችና አመፀኞች አመንዝሮችም ወይንም እንደዚህ ቀራጭ ስላልሆንኩ አመሰግንሃለሁ። በየሳምንቱ ሁለት ጊዜ ጾማለሁ፣ ከማናቸውም ሁሉ አስራት አወጣለሁ አለ። ቀራጩ ግን በሩቅ ቆሞ ዓይኖቹን ወደ ሰማይ ሊያነሳ እንኳ አልወደደም። ነገር ግን አምላክ ሆይ እኔን ኃጢአተኛውን ማረኝ እያለ ደረቱን ይደቃ ነበር። እላችኋለሁ ከዚያ ይልቅ ይህ ጻድቅ ሆኖ ወደ ቤቱ ተመለሰ። ራሱን ከፍ የሚያደርግ ሁሉ ይዋረዳልና ራሱን ግን የሚያዋርድ ከፍ ይላል ብሎ የእግዚአብሔር ቃል ይናገራል። እዚህ ቦታ ላይ ሁለት ሰዎች ሊጸልዩ ወደ መቅደስ ወጡ። አንደኛው ፈሪሳዊ ነው፣ አንደኛው ቀራጭ ነው ብሎ መጽሐፍ ቅዱስ ይናገራል። ሁለቱም የጸለዩት ጸሎት በዚህ ስፍራ ላይ ተቀምጧል። ፈሪሳዊ ምን አለ ይላል? እንደዚህ ቀራጭ ስላላደረከኝ፣ አመንዝራ ስላላደረከኝ፣ ሌባ ስላላደረከኝ፣ ቀማኛ ስላላደረከኝ አመሰግንሃለሁ። ጥሩ ነው ጸሎቱ። አያችሁ አይደል? በሰውኛ ስንመለከተው ምንም ክፋት የለበትም። እንደዚህ ስላላደረከኝ አመሰግንሃለሁ እያለ ጸለየ ነው የሚለው። በጣም ጥሩ የሚመስል ነው እና እግዚአብሔር ፊት ስንቀርብ ተኩራርተንና ባለን ነገር ምንድነው ይሄ proud አድርገን አንቀርብም። ለምን ሲባል ሁሉም በእግዚአብሔር ፊት ጻድቅ ስላይደለ ማለት ነው። ጽድቃችን እንኳን በእግዚአብሔር ፊት ሲቀርብ እንደ መርገም ጨርቅ እንደሆነ መጽሐፍ ቅዱስ ይናገራል። የዚህ ሰውዬ ትልቁ ጥፋት ራሱን ከኃጢአተኛው ጋር ማወዳደር ነው። ዛሬ በዘመኑ ብዙ ሰዎች በድካም ላይ ያሉ የወደቁ ሰዎች ላይ ቆመው ለመታየት የሚፈልጉ ብዙ ነገር እንመለከታለን። መጽሐፍ ቅዱስ ግን ይሄ ትክክለኛ አካሄድ እንዳልሆነ ይነግረናል። እንደውም ይሄ ኃጢአተኛ የተባለው የተናቀው በዚህ ሰውዬ በጻድቁ በሳምንት ሁለት ቀን የሚጾመው ምጽዋት የሚመጸውተው በዚህ ሰውዬ ፊት ሲታይ እንደ ርካሽ የተቆጠረው ሰውዬ መጽሐፍ ቅዱሳችን ሲናገር ጻድቅ ሆኖ ወደ ቤቱ ተመለሰ ይላል።
ኢየሱስ ጌታ ነው። ስለዚህ ወገኖቼ በእግዚአብሔር ፊት ራሳችንን ከሌሎች ጋር እያወዳደርን የምናቀርበው ነገር ጤነኛና ትክክለኛ እንዳይደለ ከዚህ ክፍል መረዳት እንችላለን። ይሄ አሁን ያለ አይደለም። አሁን በዚህ ዘመን የተፈጠረ ነገር አይደለም። በፊትም በፊትም ኢየሱስ ክርስቶስ በነበረበት ጊዜም ከዛ በፊትም ባሉ ዘመናቶች ሰዎች በሰው ፊት እንደሚወዳደሩት በእግዚአብሔር ፊት ተወዳድረው ለማሸነፍ ይፈልጋሉ። በእግዚአብሔር ፊት ተፎካክረው እኔ ከከሌ ይሻላለሁ፣ እኔ እንደዚህ አይደለሁም፣ እኔ እንደዚህ ነኝ እያሉ ራሳቸውን ለማስመስገን፣ ራሳቸውን ተቀባይነት ለማግኘት በእግዚአብሔር ፊት ለማቅረብ ይወዳሉ። ይሄ ግን መጽሐፍ ቅዱሳችን እንደሚነግረን ከሆነ ትክክለኛ አይደለም። ሁሉም ኃጢአትን ሰርቷል፣ የእግዚአብሔርም ክብር ምን ብሎታል? ጎድሎታል። ጻድቅ ሆነን ልንታይ የምንችለው በሰራነው ስራ ሳይሆን በክርስቶስ ኢየሱስ የመስቀል ስራ ነው። እግዚአብሔር ማናችንንም ሲመለከተን በክርስቶስ ኢየሱስ የተከፈልልን ዋጋ ነው እንጂ የሚመለከተው የሳሚን ጥሩነት፣ በሳምንት 2 ቀን መጾምና መጸለይ፣ ለድሃ መመጽወት ምናምን አይደለም። አያችሁ፣ እነዚህን ነገሮች ሁሉ የምናደርጋቸው በክርስቶስ ኢየሱስ ስለዳንን ዘራችን ስለተቀየረ ነው እንጂ ገና ለመዳን ብለን የምናደርገው ነገር የለም። እንግዲህ ሁሉንም ነገር ከክርስቶስ ኢየሱስ እንደ ጸጋ ስጦታ ሆኖ፣ ማለት ያልለፋንበት ያልደከምንበት ሆኖ እንደ ስጦታ ከተሰጠን የምንመካበት የምንኮራበት ነገር የለም ማለት ነው። ስለዚህ በእግዚአብሔር ፊት ቀርበን እግዚአብሔር ሆይ እኔ እንደዚህ ነኝ እንደዛ ስላልሆንኩኝ ምናምን ብለን የምንለው ነገር ምንም የለም። ሁሉን ያደረገው እግዚአብሔር ነው። እንደውም ለወደቀው፣ እንደውም ለደከመው፣ ከኛ ባልተሻለ ሁኔታ ውስጥ በወደቀ የመሰለን ሰው ካለ ያንን ሰውዬ ልናቀናው ልንደግፈው መጽሐፍ ቅዱስ ይነግረናል። ኢየሱስ ለዘላለም ጌታ ነው። እስቲ መጽሐፍ ቅዱሳችንን ወደ ማቴዎስ ወንጌል ምዕራፍ 20 ልውሰዳችሁና እዛ ክፍል ላይም አንድ ቃል እንመለከታለን። ምን አልኳችሁ? ለዚህ ቪዲዮ ርዕስ መስጠት የምፈልገው ራሳችሁን ከሌላ ሰዎች ጋር አታወዳድሩ፣ ካጠገባችሁ ካሉ ሰዎች ጋር አታወዳድሩ እና እኔ ከእከሌ ይሻላሉ የሚባል ነገር ይሄ የእግዚአብሔርን ልብ የሚያሳዝን እንጂ የሚያስደስት አይደለም። እውነት ነው፣ በሰውኛ ልንሻል እንችላለን። መጽሐፍ ቅዱስ ግን ሲመክረን ወንድሜ ከእኔ ይሻላል በል ነው የሚለው። ስለዚህ በእግዚአብሔር ፊት እንኳን ስንቀርብ ራሳችንን ዝቅ አድርገን የሆነ ነገር ከተገኘብን ውሸት ስለሆነ አይደለም፣ ለመዋሽ ዋሹ እያለን አይደለም። አሁን እኔ ከእናንተ የተሻለ ነገር ከተገኘብኝ ራሴን ዝቅ ማድረግ አለብኝ። የእኔ አይደለም፣ በእኔ ውስጥ የተገኘው መልካም ነገር የእግዚአብሔር ነው። ስለዚህ ራሴን የማመሰግንበት ራሴን ከፍ ከፍ የማደርግበት ምንም ነገር የለም ብዬ መረዳት አለብኝ። አያችሁ፣ ከአንድ ሰው ጋር ስነጋገር ሳሚ ግን ይከብዳል አለ። ምንድን ነው የሚከብደው አልኩት። እውነቱን እያወቁ እንዳላወቁ መሆን። አሁን ለምሳሌ እኔ ከዛ ሰው እሻላለሁኝ አለ። በምን ትሻላለህ ብዬ ጠየቅኩት። በምን ትሻላለህ ብዬ ስጠይቀው በዚህ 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 ነገር እሻላለሁ። Okay፣ እነዚህ እሻላለሁ ብለህ ያልክባቸው ነገሮች ከየት አመጣቸው አልኩት። አያችሁ፣ ከየት አመጣቸው ስለው ጊዜ እሱማ የእግዚአብሔር ስጦታ ነው። አያችሁ፣ ከሱቅ ሄደን ያልገዛነው ነገር ከሆነ፣ አያችሁ፣ አሁን አንዳንድ ጊዜ እኮ እንልፋ፣ የሆነ ነገር ገንዘብን እናገኝ፣ ሄደን ጫማ እንግዛ፣ ልብስ እንግዛ፣ ጥሩ ለባሾች እንሁን። ያው ዓለማዊ ታውቃላችሁ፣ በልብስ ነው የሚጎርረው፣ በመኪና ነው የሚጎርረው። ገባችሁ? ያ ዓለማዊ ምናልባት ለፍቼ ያመጣሁት ብሎ የሚለው ነገር ስለሆነ ሊሆን ይችላል። ነገር ግን እንደ መንፈሳዊ ስንነጋገር በወንድሞቻችን ላይ የማንኮራበት ምክንያት፣ አሁን የቃል እውቀት የተሰጠው ሰው የማያውቀው ላይ የማይኮራበት ምክንያት የቃል እውቀት በራሱ የእግዚአብሔር ስጦታ ስለሆነ ነው። እግዚአብሔር ደግሞ በወንድም ፊት በማያውቀው በትንሹ ሰው ፊት ራስን ዝቅ አድርግ ነው የሚለው። ስለዚህ ራሳችንን በወንድሞቻችንና በእህቶቻችን ፊት ዝቅ ማድረግ እግዚአብሔራዊ ትእዛዝ ነው። ስለዚህ ራስን እየዋሸን እያታለልን ነው ማለት አይደለም፣ አይደለም። ያ ነገር እኛ ጋር ያለው ነገር፣ እኔ ጋር ያለው የጸሎት ብዛት፣ እኔ ጋር ያለው የጸሎት ብቃት፣ በቃ ጥሩ ጸላዮች ከሆናችሁ ጥሩ ጸላይ መሆናችሁ በማይጸልየው ሰው ላይ እንድትኮሩ አያደርጋችሁ። ምናልባት የማይጸልየውን ሰውዬ እንዲጸልይ ልትጎተጉቱት በተለያየ ምክርና ግሳጼ ልታነሳሱት ትችላላችሁ እንጂ ስላላችሁ ነገር እየታበያችሁ የማይጸልየውን ሰውዬ ልትጨፈልቁ አልተጠራችሁም። Don't compare yourself። አያችሁ፣ ጸላይ ከሆናችሁ ከማይጸልየው ሰው ጋር፣ ሰጪ ከሆናችሁ ከማይሰጠው ሰው ጋር ራሳችሁን አታወዳድሩ። ይሄ እግዚአብሔርን የሚያሳዝን ነው። እንደውም ያ ሰውዬ ሌባና ቀራጭ የተባለው እዛ ቅድም ያነበብኩላችሁ ክፍል ቀራጭ የተባለው ሰውዬ ምን ሆነ ይላል? ጻድቅ ሆኖ ወደ ቤቱ ገባ። ኢየሱስ ለዘላለም ጌታ ነው። በዓይኖቻችን ፊት ሞገስን ያላገኙ አሁን ተገልጦ በምናየው ጉብዝናችን ደካማ ናቸው ብለን የናቅናቸውን ሰዎች እግዚአብሔር ይቀበላቸዋል። ምን ሲያሉ? ራሳቸውን ዝቅ ሲያደርጉ፣ ራሳቸውን ሲያዋርዱ። እግዚአብሔር የሚወደው እንደዚህ አይነት ማንነትን ነው፣ እንደዚህ አይነት personality ነው። አያችሁ፣ የሆነ ነገር ሲኖረን ወንድሞቻችንን ለመግፋት፣ ለመጨቆን፣ ለመርገጥ፣ ለማሸማቀቅ መሆን የለበትም። እንግዲህ ያው ለእናንተ አልነግራችሁም። ይሄ ብዙ በሚታየው ዓለም በ reality ው ላይ የምንመለከተው ነገር አንዳንድ ሰዎች ጥሩ መኪና የሚፈልጉት ሌላውን ለማሸማቀቅ ነው። አይገርማችሁም? ጥሩ መኪና ገዝቶ ሌላውን እያሸማቀቀ መዟዟር ይፈልጋል። ጥሩ ልብስ ለብሶ ያንን ልብስ መልበስ ያልቻለውን ሰውዬ ማስገረም ይፈልጋል። ይሄ መንፈስ በጌታ በኢየሱስ ስም at least ከኛ አሁን እኛ ከምንከፋፈለው ከኛ ላይ የተሰበረ ይሁን፣ ከኔም ላይ የተሰበረ ይሁን። አያችሁ፣ ራሳችንን ዝቅ በምናደርግበት እንደነገርኳችሁ የወደቀውን ሰውዬ ለማቅናት መገሰጽ፣ መዝለፍ ጤነኛ ነገር ሆኖ ሳለ ነገር ግን እሱ ጋር የሌለው ነገር እኔ ጋር ስለተገኘ ብቻ ራሴን ከፍ ከፍ ማድረግ ይሄ ፍጹም ትክክል ያልሆነ ነገር ነው። ስለዚህ እግዚአብሔር በረዳን መጠን እንደ ዓለማውያን ለመታየት ለ show የምናደርገው ነገር ሳይሆን ራሳችንን ዝቅ እያደረግን እንደውም ወንድማችን የኛ አጠገባችን ያለው ሰው ያልደረሰበት ደረጃ ካለ እንዲደርስ ወደ ላይ lift up እያደረግነው እየረዳነው እየተቆረስን ጊዜያችንን፣ ገንዘባችንን፣ እውቀታችንን እያካፈልን ወደዛ ነገር ለማድረስ ብንሞክር ጥሩ ነው። አንዳንድ ሰዎች ሲያውቁ በእውቀታቸው ያሸማቅቋቸዋል። ይሄ ትክክለኛ አይደለም። አንዳንድ ሰዎች ሲሰብኩ ግራ ሊያጋቧችሁ የጥቅስ ናዳ ያወርዱባቸዋል እና ከምትማሩት ትምህርት ይልቅ የጥቅሱን ብዛት ፓ ምናምን ብላችሁ ነው የምትወጡት እና በጣም ሳሚ እኮ የጥቅስ ማት ያውቃል ምናምን እንድትሉ ነው የሚያደርጓችሁ ወገኖቼ። አይደለም፣ ይሄ የእግዚአብሔር ሐሳብ አይደለም። ሁላችንም እኩል ነን። እግዚአብሔር ነው ምስክሬ። ማንም ከማንም አያንስም፣ ማንም ከማንም አይበልጥም። ስለዚህ ራስን ከሌሎች ጋር ማወዳደር ደግሞ በጣም የከፋው ነገር በቤተ ክርስቲያን እኔ ከእከሌ እበልጣለሁ ብሎ ማሰብ ብዙ ቤተ ክርስቲያንን ያፋጨ፣ ብዙ ቤተ ክርስቲያንን ያፈረሰ ጉዳይ ነው። ማንም ከማንም አይበልጥም። ማንም ከማንም አይበልጥም። አንድ ጊዜ በጣም የሚገርማችሁ ከሰዎች ጋር ስነጋገር ደነገጥኩኝ። ሰዎቹ የተረዱኝ የነበረው እኔ የተለየ ነገር ገብቶኛል ብዬ እንዳልኩኝ ነበር እና አንተ በቃ የተለየ እኔ አላልኩም። በጌታ በኢየሱስም እንዳታስቀስፉኝ እኔ አላልኩም። እግዚአብሔር ነው ምስክሬ፣ ልቤን ያውቃል። እኔ ከእናንተ የተለየ ነገር በራልኝ አላልኩም። ግን አንተ ጋር ያለው ነገር እኔ ጋር የለም። ስለዚህ አንተ ጋር ባለው ነገር መጠቀም መብት አለኝ። አያችሁ አይደል? እኔ ጋር ያለው ነገር ደግሞ አንተ ጋር የለም። ይሄ ማለት አንተ ከኔ ትበልጣለህ፣ እኔ ከአንተ እበልጣለሁ ማለት አይደለም። ሁላችንም እግዚአብሔር እናንተ ውስጥ ያስቀመጠው ነገር እኔ ጋር የለም፣ እኔ ውስጥ ያስቀመጠው ነገር ደግሞ እናንተ ጋር የለም። ስለዚህ ባለን ነገር በፍቅር ተከፋፍለን መኖር አለብን። አያችሁ፣ እኔ ጋር የሆነ የቃል ጸጋ ካለ፣ አንቺ ጋር የዝማሬ ካለ፣ ሌላው ጋር ደግሞ የጸሎት ካለ እነዛን ነገሮች ምን እናደርጋቸዋለን? Share እናደርጋቸዋለን። ይሄ ነው ክርስትና። ውበቱም ያለው ይሄ በዚህ አይነት combination ውስጥ ነው። ባልተዋቀረ ማንነት። እኔ እንደውም ይቅርታ አድርጉልኝና አንድ ነገር ጠቆም አድርጌ ላልፍ። ምናልባት ከዚህ በፊት ስለ ነቢያት እየተናገርኩኝ ስለነበረ ቤተ ክርስቲያን ማለት እንደ ሆስፒታል ናት። እንደ ሆስፒታል እና ሆስፒታል ውስጥ ስትሄዱ አንድ የ laboratory technician ስለሆነ ብቻ ሐኪም ቤት ከፍቶ ሰዎችን አክማለሁ ማለት አይችልም። አያችሁ፣ ሆስፒታልን ሆስፒታል ያደረጋት በብዙ አይነት ነገር specialized ያደረጉ ዶክተሮች ስለተገኙባት ነው። አያችሁ፣ አንዳንዱ መርማሪ ነው፣ አንዳንዱ ራጅ አንባቢ ነው፣ አንዳንዱ ደግሞ ገባችሁ፣ የተለያየ የተለያየ field አለ። አሁን እዛ ውስጥ detail ገብቼ አልነግራችሁም። እና ሆስፒታል ስትገቡ አንዳንዱ የአይን specialist ነው፣ አንዳንዱ ደግሞ የጆሮ specialist ነው። ሁሉም ሁሉንም አያውቁም። አያ አንድ ሰው ሁሉንም ላያውቅ ይችላል። እነዚህ ሰዎች ተዋቅረው ነው ሆስፒታልን ሆስፒታል ያደረጓት። ዛሬ የኤክስሬ ማንበብ እንትን የ laboratory technician የሆነ ሰውዬ በመነጽር የሆነ ነገር እየመረመረ ስላወቀ ብቻ ሐኪም ቤት ሊከፍት አይገባው። አያችሁ፣ የኛ ውቅር የኛ combination ነው ቤተ ክርስቲያንን ቤተ ክርስቲያን የሚያስብላት። ግን እኔ መርፌ መውጋት እችላለሁ፣ በእንትን specialized አድርጌያለሁ፣ በእንትን ምናምን ብሎ ሄዶ ሆስፒታል ቢከፍት specialized ባደረገው ነገር ብቻ ሰዎችን ለመርዳት ይሞክራል እንጂ ስኬታማ አይሆንም። አያችሁ፣ ቤተ ክርስቲያን ህብረት ነው። እናንተ ውስጥ ያለው ነገር እኔ ጋር የለም። እኔ ምናልባት አንድ ነገር ብቻ ነው የማውቀው። ዛሬ በዚህ ነገር ላበረታታችሁ፣ እግዚአብሔር ምስክሬ ነው። ሽንገላ አይደለም፣ ፉገራ አይደለም፣ እውነቱን ነው የምነግራችሁ። እናንተ ውስጥ ያለው ነገር እኔ ውስጥ የለም። ይህንን በጣም እርግጠኛ ሆኜ ነው የምነግራችሁ። አጠገብሽ ያለችው እህትሽ ውስጥ ያለው ነገር አንቺ ውስጥ የለም። አጠገብህ ያለው ወንድም ውስጥ ያለው ነገር አንተ ውስጥ የለም። ስለዚህ ልትታበይ አይገባ። አያችሁ፣ አንዳንድ ሰው በማየት ጎበዝ ነው፣ አንዳንድ ሰው በመስማት ጎበዝ ነው። ስለዚህ እኔ መስማት ጎበዝ ስለሆንኩኝ ምን ማየት ያስፈልጋል ብሎ ማለት አይችልም። የሚያየው ጓደኛው ቢኖር በጣም perfect የሆነ ሩጫ ሊሮጥ ይችላል። ስለዚህ በቤተ ክርስቲያን ውስጥ ቤተ ክርስቲያንን ካሽመደመዳት ትልቁ ነገር አንዱ የውድድር የፉክክር መንፈስ ነው። እኔ ከማን እበልጣለሁ፣ እኔ ከእንትና እበልጣለሁ የሚባል ነገር የለም። ያ ፈሪሳዊ ምን አደረገ? ጸሎቱን ሲጸልይ እንግዲህ አሪፍ ነው፣ ተመልከቱት። ይጾማል፣ ይመጸውታል ምናምንና ሲጸልይ ምን አለ ይላል መጽሐፍ ቅዱስ ሲናገር፣ እንደዚህ ቀራጭ ስላላደረከኝ፣ እንደዚህ ስላላደረከኝ አመሰግንሃለሁ ምናምን ብሎ ጸለየ ይላል። በጣም እንደው አሁን በዘመኑ ይሄ ጸሎት ነው፣ wow የሚገርም ሰው ጌታ አስነሳልን። በየሳምንቱ የሚጸልይ መባና አስራትን የሚወጣ ምናምን ባሉ ነው። ኢየሱስ ጋር ግን ሲቀርብ በጣም እንደው ምስኪኑ ሰው እሱ ነው። ለምን ሲባል ጊዜ እንደመጣ ተመለሰ። ተመልከቱ፣ እንደመጡ የሚመለሱ ሰዎች በራሴ ብቁ ነኝ ብለው የሚያስቡ ሰዎች ናቸው። እኛ ግን እንደመጣን መመለስ የማንፈልግ ከሆነ ዛሬ ራሳችንን ዝቅ እናድርግ። ሲናገር ምናል? ራሱን ዝቅ የሚያደርግ ከፍ ይላል። አያችሁ፣ ራሱንስ ከፍ የሚያደርግ ዝቅ ይላል። የትኛውንም ያህል ራስን ከፍ አድርገህ ሊሆን፣ የትኛውንም ያህል ራስን አስተዋውቀህ ሊሆን፣ የትኛውንም ያህል ጎበዝ ነኝ ብለህ ሰዎች ተቀብለው ሊሆን ይችላል። ነገር ግን በመጽሐፍ ቅዱስ እውነት ንገረኝ ካላችሁኝ ራሱን ከፍ የሚያደርግ ሁሉ ዝቅ ይላል። አያችሁ፣ ከፍ ያለ ሁሉ ግን ዝቅ አይልም። ለምን ሲባል እግዚአብሔር ከፍ ያደረጋቸው ሰዎች በምንም ዝቅ አይሉም። ዝቅ የሚሉት ራሳቸውን ከፍ ያደረጉ ሰዎች ከፍ ያደረጓቸው፣ አያችሁ አይደል? በራሳቸው ጥረው ግረው እዚህ ደረስን ብለው የሚያስቡ ሰዎች ነው። እግዚአብሔር ካላከበረ የትኛውንም ያህል ርቀት ልትሄድ ትችላለህ፣ ተመልሰህ ትወርዳለህ። እንደውም በጣም ከፍ አትበሉ። ራሳችሁን ከፍ ማድረግ የምትፈልጉ ሰዎች በዚሁ አጋጣሚ የምመክረው አንድ ምክር አለ። በጣም ከፍ አትበሉ። አወዳደቃችሁ የከፋ ሊሆን ይችላል። ለምን ሲባል እግዚአብሔር ከፍ ያላደረገው ሁሉ ዝቅ ይላል። እግዚአብሔር ከየት መጥቶ ነው ሰውን ከፍ የሚያደርገው ካላችሁ የከፍታ መንገድ አለ። ይህ የከፍታ መንገድ ምንድን ነው ሲባል ትህትና፣ እኔ ባልንጀራዬ ከኔ ይሻላል በሚለው አይነት መንፈስ በጸጋ እየበዙ መሄድ ይቻላል። አያችሁ አይደል? በትህትና መንፈስ ራስን ዝቅ በማድረግ እኔ ውስጥ ያለው እውቀትም ቢሆን ጸጋም ቢሆን ምንም ነገር ቢሆን ለወንድሜ ነው እያሉ ወንድማችንን እየወደድን ወንድማችን ከኛ እንደሚሻል እየቆጠርን ከፍ የምንለው ከፍታ ማንም ሊያወርደን የማይችለው የእውነት የጽድቅ ከፍታ ነው። ስለዚህ ወገኖቼ በዚህ መልእክቴ ራሳችሁን ከሌላ ሰው ጋር አታወዳድሩ ብዬ ለማለት እወዳለሁ። አታወዳድሩ። ምክንያቱ ሲባል እኛ ከማንም ጋር ልንወዳደር አይደለም የተጠራ ነው። በቃሉ እውነት ራሳችንን እንድንመራ ነው የተጠራ ነው። Okay፣ አሁን ማቴዎስ 20 ላይ አነብላችኋለሁ ያልኩትን ቃል ከቁጥር 20 ጀምሬ ላንብብላችሁ። ማቴዎስ ምዕራፍ 20 ቁጥር 20 ላይ በዚያን ጊዜ የዘብዴዎስ ልጆች እናት ከልጆቿ ጋር እየሰገደችና አንድ ነገር እየለመነች ወደ እርሱ ቀረበች። እርሱም ምን ትፈልጊያለሽ አላት። እርሷም እነዚህ ሁሉ ልጆቼ አንዱ በቀኝ እነዚህ ሁለት ልጆቼ አንዱ በቀኝ አንዱም በግራ በመንግስት እንዲቀመጡ እዘዝ አለችው። ኢየሱስ ግን መልሶ የምትለምኑትን አታውቁም፣ እኔ ልጠጣው ያለኝን ጽዋ ልትጠጡ እኔም የምጠመቀውን ጥምቀት ልትጠመቁ ትችላላችሁን አለ። እንችላለን አሉት። እርሱም ጽዋዬንስ ትጠጣላችሁ፣ በቀኝና በግራ መቀመጥ ግን ከአባቴ ዘንድ ለተዘጋጀላቸው ነው እንጂ እኔ የምሰጥ አይደለውም አላቸው። አስሩም ሰምተው በሁለቱ ወንድማማቾች ተቆጡ። አያችሁ፣ ኃይለኛ ሽብር፣ ኃይለኛ ወከባ፣ ኃይለኛ ፉክክር ተነሳ መካከላቸው። በቃ ሁሉም ስልጣን ማግኘት ይፈልጋል። ሁሉም በእግዚአብሔር ዘንድ ተቀባይነትን ማግኘት ይፈልጋል። ሁሉም የእግዚአብሔር ቅርብ መሆን ይፈልጋል። ስልጣን ኢየሱስ ክርስቶስ ሲነግስ አንዱ በቀኝ አንዱ በግራ እንዲሆን እናትየው መታ ለመነችው ኢየሱስን ይላል። አያችሁ፣ ኢየሱስ ክርስቶስ እኔ የምጠጣውን ጽዋ ልትጠጡ ትችላላችሁን ብሎ አዎን እንጠጣለን ሲሉ አልተከራከራቸው። እንደማይጠጡ ያውቃል። Okay ይሁን ጠጡት፣ ችግር የለም፣ እኔ የምጠጣውን ጽዋ ጠጡ። ነገር ግን አንድ እውነት ልንገራችሁ፣ ስልጣን ከእግዚአብሔር ዘንድ ነው። ምሕረት ለወደደ ወይንም ለሮጠ አይደለም። ዛሬ ይህንን ነገር ለእናንተ መናገር እፈልጋለሁ። በቃ accepted ለመሆን ታዋቂ ለመሆን እግዚአብሔር የሚወደው አይነት፣ በነገራችን ላይ ያዘጋጀሁት መልእክት አለ። እግዚአብሔርን ማወቅና በእግዚአብሔር መታወቅ የሚል ያዘጋጀሁት መልእክት አለ። እሱን ነገር ልጨርሰው ተዘጋጅቻለሁኝ። ትንሽ ነው የቀረኝ። በጣም የሚገርም ነገር እግዚአብሔር በዛ ውስጥ የሚያስተምረናል። አያችሁ፣ እኛ ክርስቶስን አወቅን እንላለን። ድጋሚ በእግዚአብሔር መታወቅ የሚባልም ነገር አለ። አያችሁ፣ ማወቅ ጥሩ ነው። መታወቅ ደግሞ በጣም ያለፈና ትልቁ ነገር ነው። ይህንን ነገር ሳስተምራችሁ እግዚአብሔር የተለየ ነገር በውስጣችሁ እንደሚጨምር አምኜ ተዘጋጅቼ ጸልዬ እመጣለሁ። ጌታ ይረዳኛል። እናንተም ጸልዩልኝ። ግን እነዚህ ሰዎች ምን አሉ? ታዋቂ መሆን ፈለጉ። በቃ ታዋቂ መሆን፣ በክርስቶስ ኢየሱስ መታወቅ። አያችሁ፣ ኢየሱስ ሲነግስ ከቀኝና ከግራ መሆን ደስ አይልም? እንደዚህ ነው የሚፈልገው ሰው ዛሬ የሚፈልገው፣ አገልጋዩ የሚፈልገው wow ጌታ የሚጠቀምበት ምናምን ብሎ promote መሆን የሚፈልገው። ዛሬ ልንገራችሁ፣ ራሳችሁን ዝቅ አድርጉ። ራሱን ከፍ ያደረገ ይዋረዳል። ራሱን ግን በእግዚአብሔር ፊት ዝቅ ያደረገ ከፍ ይላል። ይህ ትክክለኛ ጥርት ያለው የአዲስ ኪዳን ወንጌል ነው። ኢየሱስ ጌታ ነው። ማናችንም በማናችንም ላይ እንድንቦስት የሚመጣ ጸጋ ስጦታ የለም። የጸጋ ስጦታ በመሰረቱ ራሳችንን ዝቅ እንድናደርግ ነው እንጂ ራሳችንን wow እኔ እኮ የጸጋ ስጦታ አለኝ ብዬ እኔ በእናንተ ላይ ከፍ ከፍ ለማለት አይደለም። ይሄ ትክክለኛ መንፈስ አይደለም። መንፈሱ መፈተሽ አለበት። አያችሁ፣ እውነት ነው። ዛሬ እግዚአብሔር የቀባቸው ሰዎች የሉም፣ የቅባቱ ተካፋይ ልዩ የእግዚአብሔር ነገር የወደቀባቸው ሰዎች የሉም ማለት አንችልም። አሉ አሉ። ነገር ግን ይሄ የወደቀባቸው ጸጋ ምን ሊያደርጋቸው እንደሚገባ በዚህ መልእክት መማር አለባቸው። ጸጋ የተቀበልነው የጸጋ ስጦታ ከወንድሞቻችን በታች ዝቅ ብለን እግራቸውን የምናጥብበት ነው እንጂ ወንድሞቻችን እኛን እሽኮኮ እንዲሉ፣ እንዲያከብሩን፣ እንዲፈሩን የምናደርግበት አይደለም፣ አይደለም። ይሄ በቃ የተለወጠ ቃሉን የለወጠ ጸጋ የመጣበትን መንፈስ ያጣመመ መንፈስ መወጋት አለበት። በምንድን ነው የሚወጋው? በእግዚአብሔር ቃል እውቀት ነው የሚወጋው። እንቃወማለን። ጸጋ ራስን promote ማድረግ አይደለም። ጸጋ ከፍ ከፍ የምንልበት አይደለም። ክርስቶስን እንከተላለን፣ እናገለግላለን ስንል ራሳችንን እያዋረድን በወንድሞቻችን ፊት የምንጓዝበት እንጂ ከፍ ከፍ የምንልበት ነገር አይደለም። ኢየሱስ ለዘላለም ጌታ ነው። ዛሬ ይህንን ነገር እነግራችሁና ሁላችሁም በቤታችሁ ሆናችሁ ይህንን መልእክት የሚመለከት ሰው ሁሉ ጸጋህን ስጠኝ፣ ራሴን በወንድሜ ፊት፣ በአንተ ፊት ብቻ አይደለም፣ ራሴን በወንድሜ ፊት፣ ራሴን በእህቴ ፊት አዋርዳለሁ ብለን የምንጸልይበትን ኃይል ተቀብለን እንወጣለን። ይሄኔ ነው ጸጋ ለኛ መለቀቅ የሚጀምረው። እመኑ እመኑ፣ ጸጋ ከፍ የምንልበት አይደለም። ጸጋ የምንታወቅበት አይደለም። ጸጋ ምናልባትም የምንጠላበት ነው። ሰዎች ምንድን ነው የምትለው? እግዚአብሔር አበራልኝ አበራልኝ፣ እግዚአብሔር ገለጠልኝ ገለጠልኝ ብለህ የምትለው ምንድን ነው ብለው ላይቀበሉን እስኪችሉ ድረስ እውነተኛውን የእግዚአብሔርን ድምፅ ሰምተን ሰዎችን ለማትረፍ፣ ሰዎችን ለማዳን የምንገለጥበት ነው። ስለዚህ ወገኖች don't compare፣ አታወዳድሪ። ራስሽን ከማንም ጋር አታወዳድሪ። አንቺ ልትመስይ የተጠራሽው ኢየሱስ ክርስቶስን እንጂ አጠገብሽ ያለውን ደካማ ወይንም ብርቱ ሰው አይደለም። ደካማና ብርቱ ሰዎች ሁሉ ጊዜ ከኛ ጋር ሊኖሩ ይችላሉ። ነገር ግን ተመልክተን ራሳችንን የምናወዳድርበት focus ልናደርግበት የተገባው ኢየሱስ ክርስቶስ ብቻ። የእግዚአብሔር አምላካችን ስም የተባረከ። ስለዚህ ወገኖቼ እግዚአብሔር እንደው በእኛ ህይወት መገለጥ እንዲጀምር ስንፈልግ መንፈሱ መስተካከል አለበት። የምንፈልግበት መንፈስ ለምንድን ነው የጸጋ ስጦታን የምንፈልገው? ለምንድን ነው ትንቢት መናገር የምንፈልገው? ለምንድን ነው በጸሎት ብርቱ በቃል ብርቱ መሆን የምንፈልገው? ለምንድን ነው ብሎ መጠየቅ ጤነኛነት ነው፣ ጤነኛነት ነው። በእውነት ይህንን በጓዳችንን ስንጠይቅ፣ ራሳችንን ስንጠይቅ እግዚአብሔር መልሱን አያዘገይብንም። አንድ ነገር ብቻ ልበል እና ወደ ብሉይ ኪዳን ልውሰዳችሁ። ብሉይ ኪዳን ላይ ሐና የምትባል ሴት ነበረች። ሐና የሳሙኤል እናት፣ ሁላችሁም የምታውቋት ሐና እግዚአብሔር ልጅን እንዲሰጣት ለረጅም ጊዜ እንደጸለየች መጽሐፍ ቅዱስ ይናገራል። እንደውም ይሄ ስካርሽ እስከ መቼ ነው ብሎ ኤሊ እስኪናገራት ድረስ በእግዚአብሔር ቤት በክብረ በዓል ሆና እግዚአብሔርን ትለምነው ነበር። እግዚአብሔር ሆይ እባክህ ልጅን ስጠን እያለች ትለምነው ነበር። እና ልጅ ስጠኝ የምትልበት መንፈስ ግን ምንድነው? ይቺ ማናት? Okay ምን እንደሚባል ረሳሁት። የባሏ ሚስት፣ ሁለተኛዋ ሚስት ሁል ጊዜ በልጅ ታስቀናት ስለነበር ነው። እና መንፈሷ እሷ እንደዚህ ታስቀናኛለች፣ ታስቆጣኛለች፣ ታስመርረኛለች። ስለዚህ አንድ ጊዜ ልጅ ስጠኝና ላሳያት። አያችሁ፣ የሆነ ለከሌ ላሳየው አትረባም ያለ ልጅ አለ እና እግዚአብሔር ለዛ ሰውዬ ላሳየው፣ በቃ እኔ ማንነቴን አሳየዋለሁ፣ እንደው አንተ አንድ ጊዜ ብቻ አስበኝ እንጂ ማንነቴን ላሳየው በሚል መንፈስ የምንለምነው ነገር የለም። እግዚአብሔርም ያንን መንፈሳችን እስካላስተካከልን ድረስ ጥያቄያችንን ሊመልስልን አይችልም። አንዳንድ ሰዎች የጸጋ ስጦታን የሚፈልጉት አትረባም ተብዬ በ church በምናምን የማልጠቅም ሆኜ ተቆጥሬ አሳያችኋለሁ ምናምን በሚል አይነት መንፈስ እግዚአብሔርን የምንለምነው ነገር የለም።
We are not comparing ourselves with our brothers and sisters. አንችልም። ይሄ መጽሐፍ ቅዱሳዊ ነገር አይደለም። ጸጋ የሚመጣው ራሳችንን ልናዋርድበት ነው እንጂ ራሳችንን ለሰዎች ልናስተዋውቅበት ልናሳይበት አይደለም። በእውነት ነው የምነግራችሁ። ይሄ motive ሲስተካከል፣ የሐና motive ሲስተካከል፣ ልጅን ስጠኝ፣ ከሰጠኝ በኋላ ለራስ ቤት አገልግሎት አሳልፌ መልሼ እሰጠዋለሁ፣ ጡት እንደጣለ ወደ ቤት አመጣዋለሁ ብላ ስትናገር እግዚአብሔር ልመናዋን ሰማ። ዛሬ ብዙ ጸሎታችን ያልተመለሱት motive ኣቸው ትክክል ስላልሆነ ነው። ለእከሌ አሳየዋለሁ፣ ለእከሊት አሳያታለሁ በሚባል አይነት መንፈስ በእግዚአብሔር ፊት ቀርበን የምንጠይቀው የጸጋ ስጦታ የለም። እግዚአብሔር ዛሬ motive ኣችንን እንድናስተካክል ይፈልጋል። ራሳችሁን ከሌላ ነገር ጋር አታወዳድሩ። በመሰረቱ እግዚአብሔር እኮ ጥሩ role model ነው ያስቀመጠ። ኢየሱስ role model ኣችን ነው። ልንመስል የተጠራ ነው እሱን ነው። ስለዚህ የሆነ የእግዚአብሔር ነገር የተገለጠበት ሰው ካለ እሱን ለመምሰል መሞከር በህይወታችን ላይ የሚፈጥረው ነገር የለም። እንድንመስል የተጠራ ነው perfect የሆነው ኢየሱስን ነው። ለዚህ ነው የዕብራውያን ጸሐፊ በምዕራፍ 11 ላይ እነዚህን የሚያክሉ ምስክሮች እንደ ደመና በዙሪያችን ካሉልን ይልና ስለ እነሱ ያወራው ነገር አለ። እከሌ እንዲያደረገ እከሌ ያወራልንና ማንን እንደው እስቲ role model ማንን እናድርግ? አንዳንድ ቤተ እምነቶች የራሳቸው የሆነ የሚያከብሩት ክብረ በዓል አላቸው። አያችሁ፣ አንዳንድ ሰው በ19 ብቻ ነው በቃ የሚያከብረው፣ በቃ ሻማ ያበራል። የኔ ጠባቂ ገብርኤል ምናምን ይላል። እና ምንድነው መሰላችሁ የኔ ብለን የምንለው እያየ ነው፣ ሁል ጊዜ እያከበር ነው፣ ሁል ጊዜ እያመለክ ነው፣ ልንኖርለት የተጠራ ነው ኢየሱስ ክርስቶስ ነው። እውነት ነው። እነዛ ሰዎች በዘመናቸው የእግዚአብሔርን ሐሳብ አገልግለው አልፈዋል። እከልዬ እከሊትዬ የምንላቸው የሉም፣ እነሱ already ሄደዋል። ስለዚህ ማንን ተመልክተን እንኑር? Role model አድርገን ማንን እንውሰድ? በህይወት ያለ ሰው ወይ የሞተ ሰው ብላችሁ ብትጠይቁኝ እኔ አንድ ነገር ኢየሱስን role model አድርጋችሁ ውሰዱ። ሰዎች ሁሉ ድካም አለባቸው። ሰዎች ሁሉ የማይመልሱት ጥያቄ አለባቸው። አንድ ጊዜ የእግዚአብሔር ሰዎች ድካም ተገኝቶባቸዋል ብሎ ስለ አብርሃም ሲናገር አንድ ወዳጅ ያጫወተኝ ነው የምነግራችሁ። ስለ አብርሃም ሲናገር አብርሃም እኮ በጣም የተባረከ ሰው ነበር፣ ነገር ግን እንደዚህ እንደዚህ አይነት ድካሞች ተገኝቶበታል። የእግዚአብሔር ግን የፍቅሩ ባለጠግነት የምሕረቱ ብዛት እያለ ስለ አብርሃም ድካም መናገር ጀመረና አብርሃም እንደዚህ ያደረገ፣ ከሚስቱ ውጭ ሄዶ ከአጋር ጋር ተኛ፣ ልጅ ወለደ። ከዛ በኋላ አጋር ደግሞ እንትን ስትወልድ ጊዜ ሳራ ፊቷን ባጠቆረችባት ጊዜ ውጪ አለቻት እና ውጪ ብሎ ሸኛት እና አጋር በምድረ በዳ ተጠማች ምናምን እያለ ደካማ ደካማ ነገሩን ሲያወራ አንድ ሴትዮ ፊት ለፊት ቁጭ ብሎ ነበር። አይ ደህና ሰው ሲበላሽ ቅራሪም የለውም አሉ እና ጉባኤውን አሳቁ የሚባል ነገር አንድ ወዳጅ ነገረኝና እኔም ትንሽ ፈገግ አልኩኝ። ወገኖቼ እንደዚህ perfect የሚባል እንደ ክርስቶስ ያለ ማንም ሰው የለም። ሁላችንም ደካሞች ነን። ሁላችንም ስጋ በኃጢአት ያልወደቀ የለም። ስንፍና ያልተገኘበት የለም። ከፊት ለፊታችን ያለውን ሩጫ በትዕግስት መሮጥ የምንችለው ኢየሱስን ብቻ ስንመለከት ነው። ኢየሱስን የሚመለከት ሰው ከፊት ለፊቱ ያለውን ሩጫ በትዕግስት መሮጥ ይችላል። ስለዚህ ወገኖቼ don't compare yourself፣ ከአብርሃም ጋር አታወዳድሩ። አሪፍ ከምትሉት ሰው ጋር ራሳችሁን አታወዳድሩ። ራሳችንን ልናወዳድር ልንመስለው የተጠራ ነው። ወደዛ ልናድግ የተጠራ ነው ኢየሱስ ክርስቶስን ነው። ስለዚህ በዚህ ዘመን አሁን እንዳነበብኩላችሁ ሰዎች ራሳቸውን አጠገባቸው ካለው ሰው ጋር ያወዳድራሉ። በዘመናችን ራሳቸውን ከ prophets ጋር ከ pastors ጋር የሚያወዳድሩ ሰዎች አሉ። ልታድጊ የተጠራሽ ወደ ፓስተሮች ሳይሆን፣ ልታድግ የተጠራ ወደ prophet ኦች ሳይሆን፣ ልታድግ የተጠራው ወደ ኢየሱስ ክርስቶስ ነው። እግዚአብሔር ወደዛ ሙላት ያሳድገን። ኢየሱስ ምንድን ነው? እሺ እሱን እንምሰል ከተባለ ኢየሱስ ክርስቶስ ሲናገር እንደ በጎች በተኩላዎች መካከል እልካችኋለሁ ከእኔ ተማሩ ካለ በኋላ እኔ የዋህ በልቤም ትሁት ነኝ አለ ኢየሱስ ጌታ። እንደ ኢየሱስ ክርስቶስ የዋህ በልባችን ትሁት እንድንሆን እግዚአብሔር ይርዳን። ወገኖቼ በእውነት ነው የምነግራችሁ፣ ይሄ ጥያቄ ከተመለሰ፣ አንድን ነገር የምንፈልግበት መንፈስ ከተስተካከለ እግዚአብሔር እንደ ባለጠግነቱ መጠን በክብር በክርስቶስ ኢየሱስ የሚያስፈልገንን ሁሉ ይሞላብናል። ዛሬ የሚያስፈልገን ነገር ያልተሞላብን እውነት ነው። ለሐና እኮ ልጅ ያስፈልጋታል። አያር ልጅ ስለሚያስፈልጋት ብቻ ግን እግዚአብሔር አልሰጣትም። ለምን ሲባል መንፈሷ ጤነኛ አልነበረም። መንፈሷ ጤነኛ አልነበረም።
ስለዚህ የሆነ ባላንጣችንን ልናስቀይምበት፣ ባላንጣችንን ልናናድድበት፣ አያችሁ፣ እከሌ ትክክል አይደለም ብለን በተባልንበት ነገር ቆይ እሰራለታለሁ ብለን ስናስብ ያንን ነገር ልናደርግበት እግዚአብሔር የሚሰጠን ስጦታ የለም። ዛሬ መንፈሳችን ከተስተካከለ በእግዚአብሔር ፊት ቀርበን የምንጠይቀው ጥያቄ ሁሉ ሊመለስልን እግዚአብሔር በቃሉ ቃል ገብቶልናል። ኢየሱስ ለዘላለም ጌታ ነው። እስቲ አንድ ክፍል ጨምረን እንመልከት። ይሄ ምናልባት ጥሩ አድርጎ አሁን የምናገርበትን ሐሳብ ሊያስረዳልኝ ይችላል። ኢየሱስ ለዘላለም ጌታ ነው። ከሰዎች ልንበልጥ ሳይሆን በሰዎች ፊት ራሳችንን ልናሳንስ የጸጋ ስጦታ ይሰጠናል። ማንኛውንም የክርስቲያን ስጦታ ከተመለከታችሁት ገንዘብ ቢሆን ሌሎችን ለማገልገል ነው የሚሰጠን። የጸጋ ስጦታ ቢሆን ሌሎችን ለማገልገል። እኔ ተወልጄ ያደግኩበት አካባቢ ላይ ብዙ ሀብታም ሰው የለም። ብዙ ሀብታም ሰው የለም እና አንድ ሰው ብቻ መኪና አለው። በጣም ማለት ይህን የምላችሁ እንግዲህ ግቢ አለው። መኪናውን ግቢ ውስጥ ነው የሚያሳድረው እና ሁላችንም ሲወጣ ሲገባ እናየዋለን። ማናችንም ስንወጣ ስንገባ አንታይም። እሱ ግን ሁሌ ይታያል። መልከ መልካም ሰው ነው። ጸባየ መልካም ሰው ነው። ጥሩ ሰው ነው እና እናየዋለን፣ ሁል ጊዜ እናየዋለን። በጣም የሚገርማችሁ ነገር አይገባኝም ነበር። አይገባኝም፣ ምን አይነት ህይወት እንደሚኖር አይገባኝም ነበር። ግን አንድ ወዳጄ ከሌላ አካባቢ መጥቶ አስተዋወቀኝ። ይሄ ልጅ እኮ አሁን ጥሩ መኪና ገዝቷል ምናምን ብዬ ተዋወቅኩት እና ምን ያደርጋል ሳሚ ባካሌ ምንድን ነው ስለው ጊዜ፣ ይሄ ካደግኩኝ በኋላ ነው የምነግራችሁ። ምንድን ነው ስለው ጊዜ የምኖረው ትንሽ አነስተኛ ገቢ ወይንም በጣም ዝቅተኛ ኑሮ ያላቸው ማህበረሰቦች መካከል ነው አለ። Okay አልኩት እና ሁል ጊዜ most of the time ሌሊት ላይ በሬ ይንኳኳል አለ። ለምን ስለው ጊዜ እኔ መኪና እንዳለኝ ስለሚታወቅ ከአካባቢው ላይ ሰው ሲታመም በሬ ይንኳኳል አለ። በጣም የተማርኩበትን ነገር ነው የምነግራችሁ እና በሬ ይንኳኳል አለ። ለምንድን ነው የሚንኳኳ ስለው ጊዜ ኧረ እባክህ እከሌን አሟታል ሐኪም ቤት ይዘልኝ ሂድ ብለው በሬን ያንኳኩብኛል አለ። ገረመኝ። በእውነት ነው የምነግራችሁ፣ በጣም ገረመኝ። ምክንያቱም እስከዛች ይህንን ነገር እስከሰማሁበት ቀን ድረስ እግዚአብሔር የሆነ ነገርን እንዲሰጠኝ ስፈልግ የምፈልግበት ነገር ትክክል አልነበረም። ላለመወሻሸት ማለት ነው። ራሴን በሰዎች ላይ ከፍ ከፍ ለማድረግ ነበር የምፈልገው። ግን የሆነ ቅን ልብ ካላችሁ፣ መልካም ከሆናችሁ ይህንን ነገር ትታችሁ በራችሁን ዘግታችሁ ተኝታችሁ የምታድሩበት አቅም አይኖራችሁ። ለሰው የምታዝኑ ከሆነ እናንተ መኪና ኖሯችሁ አካባቢያችሁ ላይ ምንም መኪና ከሌለ ሰው ሲታመም አልሰማም ብላችሁ በራችሁን ቆልፋችሁ ምንም አቅም የላችሁ አይኖራችሁም። እንደዛ አይነት አቅም አይኖራችሁም። እና ይሄ ሰውዬ ሲነግረኝ ገረመኝ። አንዳንድ ጊዜ ነፍሰ ጡሮች ሊወልዱ ይደርሳሉ ሌሊት ላይ እና ውይ እባክህ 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 ልትወልድ ነው ሆስፒታል ውሰድልኝ ይባላለሁኝ አለ። ተነስቼ ደክሞኝ ከሆነ ከስራ የመጣሁት እኔ ደክሞኛል ምናምን አልልም። ተነስቼ መኪናውን የሰጠኝ እግዚአብሔር ስለሆነ፣ በጣም የሚገርማችሁ ክርስቲያን አይደለም ልጁ፣ ክርስቲያን አይደለም። መኪናውን አስነስቼ ይዤ እሄዳለሁኝ አለ። የት? ሆስፒታል። ድጋሚስ ልጅቷ እስክትወልድ ድረስ ወይንም የታመመ ሰው ከሆነ ደግሞ የታመመው እስኪታከም ድረስ እጠብቃለሁ። ኢየሱስ ለዘላለም ጌታ ነው። በጣም ትልቅ ትምህርት ተማርኩኝና እግዚአብሔር ሆይ ለሌሎች የማይጠቅም፣ ለሌሎች የማያጽናና፣ ለሌሎች የማይደግፍ ነገር አትስጠኝ አልኩ። ሮሮ ነው የሚሆንባችሁ እኮ። አሁን እኔ ገንዘብ ኖሮኝ የተቸገረ ሰው መጥቶ ስጠኝ ሲለኝ አልሰጥም ብዬ መሄድ እንዴት አቅሙን ላገኘው ይችላል? ካለኝ ማለት ነው። ገብቷችኋል? እግዚአብሔር ለሌሎች የሚተርፍ ነገርን ይስጠን። እንደዚህ በዚህ አይነት መንፈስ ነው መጠየቅ ያለብን። አያችሁ፣ አካባቢያችን ላይ ቤታችን ብቻ ሳይሆን አካባቢያችን ላይ ምን ጎደለ፣ ቤተ ክርስቲያናችን ላይ ምን ጎደለ፣ ያንን ክፍተት የምንሞላበትን ስጦታ ነው ከእግዚአብሔር መጠየቅ ያለብን። ሐና በእግዚአብሔር ቤት ውስጥ አንድ ሰው እንደሚያስፈልግ እግዚአብሔር ገለጠላት ልበላችሁ፣ በምን እንደሆነ አላውቅም። በቃ ከሰጠኝ መልሼ ኤሊ እኮ ልጆች አሉት። ለካ እግዚአብሔርም ልክ እንደ ሐና ልጅ ይፈልጋል፣ ልጅ ይፈልጋል። የኤሊ ልጆች በክፋት ስለነበሩ፣ የኤሊ ልጆች መንገዳቸው ጤነኛ ስላልነበረ ልክ እንደ ሐና እግዚአብሔርም ልጅ ይፈልጋል። ልጅ ጥያቄ ያለብሽ አንቺ ብቻ አይደለሽም፣ እኔም አለብኝ። ሃሌሉያ አለብኝ። ስለዚህ ልክ ከእግዚአብሔር ሐሳብ ጋር ስትገናኝ ሰጣት እግዚአብሔር። ዛሬ እግዚአብሔር ከሐሳቡ ጋር ተገናኝተን የእሱን ጉድለት የሌሎችን ክፍተት የምንሞላበትን ስጦታ ይስጠን። አሜን ነው። አይደለም፣ አይደለም፣ ብዙዎቻችን እንደምናስበው አይደለም።
ይሄ ስጦታ በረከት የምንለው ነገር ራሳችንን ከፍ ከፍ የምናደርግበት የምንሰቅልበት አይደለም። ለሌሎች የምንቆረስበት፣ ለሌሎች የምንራራበት፣ ለሌሎች የምናዝንበት ነው። ኢየሱስ ለዘላለም ጌታ። ይህንን ሐሳብ ይህንን ክፍል ልናገርና ብጨርስ ደስ ይለኛል። በጣም በጣም በቃ እግዚአብሔርን የምለምነው እንደዚህ አይነት ነገር ያብዛልን፣ ያብዛልን። አሜን ነው፣ ያብዛልን። ለጓደኞቻችን፣ ለአብሮ አደጎቻችን፣ ለስራ ባልደረቦቻችን፣ ለቤተ ክርስቲያን ህብረታችን፣ ለትዳራችን፣ ለጎረቤቶቻችን፣ ለምንኖርበት ከተማ ሁሉ የምንተርፍበትን አቅም እግዚአብሔር ይስጠን። እንደዚህ ነው የሚጠየቀው እንጂ እኔ በሱ ላይ ከፍ ብዬ እንድታይ፣ አያችሁ፣ እኔ ከሱ እንድበልጥ፣ እኔ ከሱ እንድሻል ተብሎ የሚጠየቅ ነገር በእግዚአብሔር ፊት accepted አይደለም። የመጨረሻውን ክፍል ላንብብላችሁ። ሉቃስ ወንጌል ምዕራፍ 22 ላይ ነው። ሉቃስ ወንጌል ምዕራፍ 22 ከቁጥር 22 ጀምሬ ላንብበው። የሰው ልጅስ እንደተወሰነው ይሄዳል፣ ነገር ግን አልፎ ለሚሰጥበት ለዚያ ሰው ወዮለት። ከእነርሱም ይህን ሊያደርግ ያለው ማን እንደሆነ እርስ በርሳቸው ይጠያየቁ ጀመር። ኢየሱስ ክርስቶስ የሰው ልጅ ምን ይላል? ታልፎ ይሰጣል እያለ ሲነግራቸው ማን ነው ኢየሱስን አሳልፎ የሚሰጠው ይሄ ሰው ማን ነው እያሉ እርስ በርሳቸው ይጠያየቁ ጀመር። ቁጥር 24ን ተመልከቱ። ደግሞም ማናቸውም ታላቅ ሆኖ እንዲቆጠር በመካከላቸው ክርክር ሆነ። አያችሁ፣ ኢየሱስ ክርስቶስ ስለ ራሱ ታልፎ መሰጠት ነው። የሚሰጠው ሰው ግን ለዛ ሰው ወዮለት ብሎ ከተናገረ በኋላ ማን ይሆን ኢየሱስን አልፎ የሚሰጠው ማን ይሆን ኢየሱስና ካሉ በኋላ በመካከላቸው ማናቸይቱ ታላቅ ሆኖ ማናቸውም ታላቅ ሆኖ እንዲቆጠር በመካከላቸው ክርክር ሆነ። ዛሬ በቤተ ክርስቲያን ያለው ክርክር ይሄ ነው። ይሄ ነው። እውነቱን እንነጋገር ከተባለ ይሄ ክርክር አለ። እኔ ነኝ ካንተ የምበልጠው፣ እኔ ጸልያለሁ፣ እኔ ይህን ያህል ሰዓት ጾማለሁ፣ እንደዚህ አደርጋለሁ፣ እንደዚህ እግዚአብሔር no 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 no፣ አይደለም፣ አይደለም። ማንም ከማንም አይበልጥም። የጸጋው ባለጠግነት ይመሰገን ዘንድ እግዚአብሔር የሚበልጥ ነገርን በእኛ ውስጥ አድርጎ ሊሆን ይችላል። ለዚህም መመስገን ያለበት የጸጋው ባለቤት ነው። አሜን ነው። ኢየሱስ ጌታ ነው። ስለዚህ ይህን ክርክራችንን ስንተው እኔ ከአንተ በልጣለሁ፣ አንቺ ከእኔ ትበልጫለሽ፣ በዚህማ ትሻላለህ፣ በዚህማ እሻላለሁ ብለን የምንለው ነገር ካልተውን በስተቀረ እግዚአብሔር ወደ ከፍታ ሊያሳደን ትንሽ የማይቻል ነገር ነው። እውነት እውነቱን እንነጋገር ከተባለ ምክንያቱ ሲባል ነግሬያቸዋለሁ። የዘብዴዎስ ልጆች እናት መጥታ ምን አለች? አንዱን በቀኝ አንዱን በግራ አድርግልኝ። እንደዚህ የለም፣ በዓለም ነው ያለው፣ በዓለም ነው ያለው። ከፍ ከፍ ብሎ መታየት የሚቻለው በዓለም ነው። በቤተ ክርስቲያን እንደዚህ አይነት ነገር የለም። ከሁሉ የበላይ ሊሆን የሚፈልግ ራሱን ዝቅ ያድርግ። እግዚአብሔር ዝቅታን ይስጠን። ራሳችንን ከሌሎች ጋር አናወዳድር። ዛሬ ብልጥ ሰው አለ። ዛሬ የእግዚአብሔርን ነገር መካፈል የሚፈልግ ሰው አለ። ሰዎች እግዚአብሔር ምስክሬ ነው፣ ከፈለጉ ይጥሏችሁ፣ አይውደዷችሁ። እግዚአብሔር ግን በሰጣችሁ ትንሽ ነገር አንድ ሰው አገልግላችሁ በእግዚአብሔር ፊት reward ያለውን ህይወት ኖራችሁ ለፉ። እኔ ለራሴ የምመኘውን ነገር ነው ለእናንተ የምናገረው። እግዚአብሔር የሚወደው እግዚአብሔር የሚቀበለው አንድ ህይወት አንድ ሰው አድናችሁ እለፉ። ችግር የለም። ክብሩ ይቅር፣ መወደዱ ይቅር፣ መደነቁ ይቅር፣ ሁሉም ነገር ይቅር። እግዚአብሔር ነው ምስክር። በእግዚአብሔር ፊት ትክክለኛ ንጹህ ህይወት፣ ንጹህ ህይወት። በዚህ እንኳን በፌስቡክ ውድድር ነው። አይገርማችሁም? እኔ ከከሌ በልጣለሁ ለማለት የሆነ የሐሳብ መመታታት አለ። የምንናገረው የእግዚአብሔርን ሐሳብ ነው እንጂ የአንደኛውን ሐሳብ ለማጣጣል የአንደኛውን ነገር ጥሎ እኛ ታዋቂ፣ እኛ ተደናቂ፣ እኛ ተወዳጅ ለመሆን የምንሞክረው ሩጫ የለንም፣ የለንም። ትራካችንን ጠብቀን ነው ለመገስገስ መሮጥ ያለብን። አሜን ነው። መስመራችንን አንልቀቅ እንጂ በቀኑ መጨረሻ የሁሉ ባለቤት የሁሉ ጌታ የሆነው ይገለጥና ሽልማታችንን ይሰጠናል። ሰዎች አይውደዷችሁ ማለት አይደለም። ይውደዷችሁ፣ ጥሩ ነው። በሰው መወደድ ጥሩ ነው። እውነቴን ነው የምነግራችሁ። ሰው ሲወዳችሁ ጥሩ ነው። ነገር ግን የምናገለግልበት motive እሱ መሆን የለበትም። ገንዘብ አይኑሯችሁ አላለም፣ ይኑሯችሁ፣ ጥሩ ነው። አገልግሎት የምንፈልግበት የጸጋ ስጦታዎችን የምንፈልግበት motive ግን የሆነ ገንዘብ ማግኛ መሆን የለበትም። ይሄ በጣም የተበላሸ አካሄድ ነው። ስለዚህ ወገኖቼ እግዚአብሔር በረዳን መጠን ራሳችንን ከሰዎች ጋር ራሳችንን ከአንዳንዶች፣ ከፓስተሮች፣ ከ prophet ኦች፣ ከዘማሪዎች፣ በቃ ይሄ most famous ከሆኑ ሰዎች ጋር አናወዳድርም። አንዳንድ ሰዎች ደስ የማይለኝ ንግግር ይናገራሉ። እከሌን ለመምሰል ነው ይላሉ። እኔ በጣም የሚገርመኝ ነገር አንድ ክርስቲያን ኢየሱስን ለመምሰል የከበረ ሕይወት ተጠርቶ ሳለ እንዴት የሆነ ለዛውም የማያምንን ሰው ለመምሰል ይሮጣል? እንደዚህ አይነት እሳቤ አለ ወይ? አለ? የእውነት አለ? እኔ እንጃ። እኔ በኢየሱስ ስም እደነግጣለሁ። የሚኖር አይመስለኝም። እኔ ጋር እግዚአብሔር ልቤን ያውቃል። ጌታ ነው የምነግራችሁ። ስለ ራሴ ላስረዳችሁ አይደለም። ኢየሱስ ለዘላለም ጌታ ነው። የሰውን ልብ ሁሉ የሚመረምር አምላክ እግዚአብሔር በዙፋኑ ላይ ነው ያለው። ስለዚህ ወገኖቼ ራሴን ላስረዳችሁ አይደለም። ኢየሱስን የመምሰል ሕይወት በጣም የከበረ ነው፣ የከበረ ነው። ለዚህ ነው መጽሐፍ ቅዱስ ሲናገር እግዚአብሔርን መምሰል ያለ ጥርጥር ታላቅ። ብዙ ጥርጥር ያለባቸው ታላቅነቶች አሉ። ብዙ በቃ አያችሁ፣ ገንዘብ ቢኖራችሁ በሀብታምነት ውስጥ ጥርጥር አለ። እንደው ይሄ ገንዘብ የሚበልጠን ሰው ሊመጣ ይችላል፣ ነገ ገንዘባችን ሊጠፋ ይችላል። ብዙ ነገር ጥርጥር የሌለበት ታላቅነት እግዚአብሔርን መምሰል ነው። የተጠራ ነው፣ ልንመስል የተጠራ ነው። ይህንን ታላቅ የሆነውን እግዚአብሔርን ነው። ኢየሱስ ስለ በደላችን የሞተውን በቀራንዮ መስቀል የደቀቀውን ኢየሱስን ልንመስል ተጠርተን ሳለ እንዴት የሆነ ለራሱ ያልጠቀመን ሰው፣ ይህን የምላችሁ በዳግም ውልደት ነው የምነግራችሁ። ዳግም ያልተወለደን ሰው የሆነ በቃ በዚህ ዓለም የሚናገረውን እንኳን የማያውቅ ነፍሱ በጭንቀት የተሞላችን ሰው እንዴት ልንመስል እንረባረባለን? እንዴት እንደዛ ሊሆን ይችላል? አይደለም የማያምን ሰው የሚያምንን ሰው እንኳን ልንመስል አልተጠራን። ልንመስል የተጠራ ነው ኢየሱስን ነው። ስለዚህ ራሴን ከሰዎች ጋር ላወዳደር አልችልም። ይሄ የኔ አመለካከት ነው፣ የኔ መረዳት ነው። ያካፈልኳችሁ የእግዚአብሔር ቃል ነው። ከጠቀማችሁ ይሄ መልእክት ምናልባት ለአንድ ሰው መልእክት ከሆነ እግዚአብሔር ከሚያስበው ከልቡ ሐሳብ ጋር ስንገናኝ የዘመናት ጥያቄዎቻችን ይመለሳል። ሐና ከእግዚአብሔር ጋር ስትገናኝ እግዚአብሔርም ልጅ ይፈልግ ነበር። በዛ ዘመን የኤሊ ልጆች ተበላሽተውበት ነበር። ስለዚህ የእግዚአብሔር ቤት ስነ ስርዓት ተበላሽቶ ስለነበረ ልጅ ይፈልግ ስለነበረ የእግዚአብሔርን ልብ መንካት ስትችል የዘመናት ጥያቄዋ ተመለሰላት። ዛሬ ጥያቄዎቻችን የቆዩት ለምንድን ነው? ዛሬ ከእግዚአብሔር ልብ ጋር እንድትገናኙ ከእግዚአብሔር ልብ ጋር እንድትነካኩ በዚህ መልእክቴ አንድን ሰው challenge ማድረግ እፈልጋለሁ። ጥያቄዎቻችን ፈጣን ምላሽ ማግኘት አለባቸው። ምን ሲሆኑ? የምንጠይቅበትን motive ስናስተካክል። አያችሁ፣ ትንቢትን ለመናገር ፈልጉ ይላል መጽሐፍ ቅዱስ። እንፈልጋለን። በጣም ብዙ ሰዎች በቃ በጣም eagerly ይፈልጋሉ። መፈለግ ጥሩ ነው፣ መጽሐፍ ቅዱሳዊ ነው። ግን ለምን የሚባለው ነገር መመለስ አለበት። ለምንድን ነው ትንቢትን መናገር የምትፈልገው? ለምንድን ነው ትንቢትን መናገር የምትፈልጊው? ለትውልድ መጽናኛ፣ ለትውልድ መፈወሻ፣ ራስን ዝቅ ለማድረግ ነው ወይስ ራስን ቀና ቀና አድርጎ ቀላል ሰው እንዳልመስል ለማለት ነው ወይስ guard ለማስቀጠር ነው? ወገኖቼ የምንጠይቀውን ጥያቄ በእግዚአብሔር መንፈስ በትክክለኛ motive እንድንጠይቅ እግዚአብሔር ዛሬ ምክሩን እየመከረ ነው። ጥያቄ መጠየቅ ጥሩ ነው። ይሄን ያህል ዘመን ጾም ጸሎት አድርጌ ይሄን ያህል ጊዜ ጸልዬ አልተመለሰልኝም ብላችሁ የምትሉ ሰዎች ዛሬ መንፈሳችሁን አስተካክሉ። Don't compare yourself። ከሌላ ጋር አታወዳድሪ፣ ራስሽን አታወዳድሪ። ራሳችንን ልናስተያይበት ልናወዳድር፣ እሱን ወደ መምሰል ሙላት ልናድግ የተጠራ ነው ኢየሱስ ክርስቶስን ነው። እሱን ልንመስል ነው የሚገባ። ኢየሱስ ነው በህይወታችን reflect መሆን ያለበት፣ መንጸባረቅ ያለበት ኢየሱስ ነው። ኢየሱስ ለዘላለም ጌታ ነው። ተባረኩ። ያለን ነገር ካለ፣ እግዚአብሔር የሰጠን ነገር ካለ እኔ ከከሌ እበልጣለሁ ብለን መኩራራት አንችልም። ይሄ መጽሐፍ ቅዱሳዊ አይደለም። ያ ፈሪሳዊ እንዳደረገ እኔ እንደዚህ ስላልሆንኩኝ፣ እንደዚህ ኃጢአተኛ፣ እንደዚህ ቀራጭ ስላላደረከኝ አመሰግናለሁ ምናምን ብሎ ተናግሮ እንደመጣ ወደ ቤቱ ተመለሰ። ያ ግን ቀራጩ ኃጢአተኛ ነኝ፣ በደለኛ ነኝ፣ ይቅር በለኝ ብሎ ወደ ላይ እንኳን ቀና ብሎ ሊመለከት አልደፈረም። ያ ጻድቅ ሆኖ ወደ ቤቱ ተመለሰ ይላል። ያለን ነገር ካለ ራሳችንን ዝቅ እናድርግ። የሌለን ነገር ከሆነ ደግሞ በእግዚአብሔር ፊት የምንጠብቀው እንዲመለስልን የምንፈልገው ነገር ካለ አሁንም መንፈሳችንን አስተካክለን እንጠይቅ። ራሳችሁን ከሌሎች ሰዎች ጋር አታወዳድሩ። ሌሎች ሰዎችን ለመምሰል አትሞክሩ። ኢየሱስን መምሰል የከበረ ስጦታችን ነው። እሱን ወደ መምሰል ሙላት እናድጋለን። ጌታ ዘመናችሁን ይባርክ። እወዳችኋለሁ። በሌላ መልእክት ተመልሼ እመጣለሁ። እንገናኛለን። ተባረኩ። መልካም ቀን።